Ethiopica Link.
ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክ ቀጥሏል። የውስጥ አዋቂ ሰዓታችን ላይ ደግሞ እንገኛለን። ግዛቸው መጥቷል። እንኳን ደህና መጣ።
እንኳን ደህና ቆየኸኝ። እንደምን አመሻችሁ አድማጮቻችን፣ እንኳን ደህና ቆያችሁ።
የ14 ዓመት ወዳጅነት ባልተጠበቀ መልኩ ተፈጸመ። እንዴት? ምን ተፈጠረ? ታዋቂው ድምፃዊ ከሚጠበቅበት ኮንሰርት ላይ ሳይገኝ ቀረ። ለምን ቀረ? ማን ነው? እንዲሁም ደግሞ የተወዳጁ አርቲስት የፍርድ ቤት ጉዳይ መቋጫ አላገኘም። አርቲስቱ ማን ነው? ጉዳዩስ ለምን መቋጫ አላገኘም? እነዚህን በዝርዝር እንሰማለን። ስለዚህ ወደ መጀመሪያው ጉዳይ መግባት እንችላለን። ወደ ወሬው ማለፍ እንችላለን።
በጣም ጥሩ። እሸቱ የይስና ታደሰ መስቀሉ ይባላሉ። ለ14 ዓመታት የቆየ ጓደኝነትና የስራ ባልደረብነት አላቸው። በአንድ ላይ በመስራት 14 ዓመታት ያህል ክፉና ደግ ጊዜ አሳልፈዋል። በምሽት የመጣ አውሬንና ዘራፊን በጋራ ሲከላከሉና ሲጠብቁ ቆይተዋል። ምን ያደርጋል ይህ መተጋገዛቸው ግን ከ14 ዓመታት ቆይታ በኋላ የወዳጅነታቸው ፍጻሜ አሳዛኝ ሆኖ ተቋጨ። እሸቱና ታደሰ በየካ ክፍለ ከተማ ወረዳ 6 ውስጥ በሚገኘው የኢትዮጵያ ሙሉ ወንጌል ቤተ ክርስቲያንን በጥበቃ ሰራተኝነት ሲያገለግሉ ቆይተዋል። ሐምሌ 17 ቀን 2014 ዓ.ም እሁድ ለሰኞ አጥቢያ ሌሊት 8 ሰዓት ላይ እሸቱ ይሄይስ በግቢው ውስጥ እየተዘዋወረ የጥበቃ ስራውን ያከናውን ነበረ። ባልደረባው ታደሰ መስቀሉ ደግሞ ተራው የማረፍ ሆኖ ጋደም ብሎ እንቅልፍ ወስዶት ነበር። እንቅልፍ ላይ የነበረው ታደሰ ኮቴና ያልተለመደ ድምፅ ሰምቶ ይነቃል። ወዲያውም ነቅቶም ኮቴና ድምፅ ወደ ሰማበት ቦታም ድጋሚ ለማረጋገጥ ይሰማል ይላል ፖሊስ ጉዳዩን ለኢትዮፒካ ሊንክ ሲገልጽ። ወዲያውም አጠገቡ የነበረውን ፌሮ ብረት አንስቶ ማድፈጥ ይጀምራል። በቅርብ ርቀት ላይ ጀርባውን ለእርሱ ሰጥቶ ሰው ይመለከታል። ተጠግቶት በመሄድም ሶስት ጊዜ በያዘው ብረት መትቶ ከመሬት እንዲወድቅ ያደርገዋል ይላል የፖሊስ የምርመራ መዝገብ። ተመቶ ከመሬት የወደቀውን አንስቶ ሲመለከተው ጓደኛው እሸቱ ይሄይስ ይሆናል ሌባ ብሎ ዘራፊ ብሎ የመታውን። ወዲያውም ደንግጦ ውሃ በማፍሰስ ነፍሱ ጉዳቱ እንዲመለስ ለማድረግ ቢረዳም ይህ ሳይሆን ይቀራል። ሌሊት 11 ሰዓት ላይ ግን ውሃ ማፍሰሱን ሕይወቱ እንዲመለስ መጣሩን ያቆምና ሲነጋጋ ተጠርጣሪ ታደሰ መስቀሉ እጁን ለፖሊስ ይሰጣል። የሰው ሕይወት አጥፍቻለሁና ተቀበሉኝ በሚል ማለት ነው። ተረከቡኝ፣ እጄን ልሰጥ ነው የመጣሁት በሚል ፖሊስም ጊዜያዊ ቃሉን እዛው ከተቀበለ በኋላ ድርጊቱ ተፈጽሞበታል ወደ ተባለው ስፍራ ሲያመራ የስራ ባልደረባው እሸቱ ይሄይስ ሕይወቱ አልፎ ያገኘዋል። እናም ወደ ሆስፒታል ማድረስም አልተቻለም፣ ምክንያቱም ሕይወቱ እዛው ስላለፈ። ስለዚህ ፖሊስ ይህንን ተጠርጣሪ ይዞ የምርመራ መዝገብ እያደራጀ እንደሆነ ጊዜ ቀጠሮም ጠይቆ ፍርድ ቤት አቅርቦት ለማወቅ ችለናል።
በጣም ጥሩ። ስንመለስ ደግሞ የተወዳጁ አርቲስት የፍርድ ቤት ጉዳይ መቋጫ አላገኘም። መቋጫ ያላገኘው የፍርድ ቤት ጉዳይ የቱ ነው? አርቲስቱስ ማን ነው የሚለውን እንሰማለን። አሪፍ አሪፍ ሙዚቃዎችም አሉ። ከሙዚቃ በኋላ እንቀጥላለን።
Ethiopica Link. Ethiopica Link.
እሺ አድማጮቻችን ተመልሰናል። ኢትዮፒካ ሊንክ አሁንም እንደቀጠለ ነው። የተለያዩ ጉዳዮች እናነሳለን። አሁንም ወሮቻችንም አሉ ገና።
አዎ እንቀጥላ።
ስለዚህ በዚህ ሳምንት አነጋጋሪ የነበሩትን ጉዳዮች ብዙ ነበሩ ማለት ነው።
አዎ ብዙ ነገር ነበር አዎ።
የነባቸውን። ስለዚህ ወደ hashtag ኢትዮጵያ እንግባ።
እሺ።
Hashtag ኢትዮጵያ በዚህ ሳምንት ሰዎች የተነጋገሩባቸው ነገሮች የአትሌቶቻችን ድል ማድረግና አዎ ወደ ከተማችን ደግሞ ሲገቡ የነበረው አቀባበል እሱ በጣም ብዙ ሰዎች ሲያጋሩት የነበረ ነገር ነበረ። ከዛ ደግሞ በጣም በጣም በትልቁም ስትነሳ የነበረች ደግሞ ደራርቱ ቱሉ ናት። እሷም ብዙ social media ው ላይ hashtag ኢትዮጵያ ላይ የተነሳችው እሷ ነበረች። የላይን ባር ህንጻ መፍረስም እሱም ብዙ ሰዎች ያጋሩት ጉዳይ ነበረ።
አዎ፣ ጥንታዊ ህንጻ ነው በሚል ከብሔራዊ ቲያትር ፊት ለፊት የሚገኝ ህንፃ ነው።
እሱም ማነጋገሪያ ነበሩ። ሌላ ደግሞ ቢኒያም ባለፈው ሳምንት ያነሳ ነው ነበረ፣ ከሕክምና ጋር በተያያዘ ብዙ አነጋጋሪ የነበረ ወጣት ነበረ። የሕክምና ትምህርቱን አቋርጦ እንዲያቋርጥ የተገደደ፣ ከዛ በኋላ ደግሞ በነበረው የሀገሪቱ እንቅስቃሴ ወይም የ social media እንቅስቃሴ ተመልሶ እንዲገባ የተደረገ፣ ከዛ በኋላ ደግሞ ሰዎች ቃል የገቡት ነበር artificial እጅ ለማስገጠም ማለት ነው። እሱንም ጥሬ እቃውን ተረክቧል ተብሏል በዚህ ሳምንት። እሱም በጣም አሪፍ ወሬ ነበረ። የአሸብር ሀብታሙን ደግሞ ህይወት ለማትረፍም ርብርብ ነበረ። የቴዎድሮስ ራዕይ ቲያትር ለመመልከት ሰዎች የተለያዩ ገንዘቦችን እያወጡ የሚታየውም ገንዘብ ሙሉ በሙሉ ለሱ ገቢ፣ እሱን ለማሳከም ገቢ እንዲሆን ማለት ነው።
ዳይሬክተር ነው አይደለም?
አዎ።
አሸብር
አሸብር ሀብታሙ ይታወቃል በጣም፣ እና የጥበብ ሰዎች ብዙ እሱን ለመርዳት፣ የቴዎድሮስ ራዕይ በጣም ተወዳጅ የሆነ ድራማ የቲያትር ስራ ነው። ስለዚህ እሱን የሚመለከቱትም የማይመለከቱትም ሰዎች ዝም ብለው donate እያደረጉ ወይም እርዳታ እያደረጉ ነበረ እና በጣም በከፍተኛ ገንዘብ ያለው
ምንድን ነው የተፈጠረበት? ህመም ነው።
አዎ፣ ህመም ነበረ እና እሱም ብዙ ርብርቦች ነበሩ። ሰዎች ትኬት ሲገዙ ሲያጋሩ ነበረ የትኬት ሽያጮቻቸውን ማለት ነው። የአንድ ሰው ትኬት ብቻ ሳይሆን በጣም ብዙ ትኬቶችን ጌትነት እንየውን የመሳሰሉና ለምፀሐይ ወዳጆ በዚህ የእርዳታ ነገር ላይ እነ ቴዎድሮስ ተክለአረጋይ እርዳታ ጉዳይ ላይ ተሳትፎ ነበረ። ስኬታማ የሚባል እንደነበረ ታይተዋል በዚህ ሳምንት። ሌላ ዲበኩሉ ነበር በዚህ ሳምንት።
አነጋጋሪ።
አዎ፣ ጥሩ ባልሆነ መንገድ። በእርግጥ እሱ ምንም post ነው ያደረገው አንድ ፎቶ የሹርባ ወደ ታች ተሰርቶ፣ ዲበኩሉ የሚታወቅበት የጸጉር style አለ እና ወደ ታች እንደ አጼ ቴዎድሮስ የሚባል አይነት የጸጉር style ነው የተሰራው። አላየኸውም?
አይ፣ አንድ ልጅ የነገረኝ ነበረ፣ ፎቶን ግን አላየሁትም። ጸጉር ረዥም ነው እንዴ ጭራሽ?
አይ፣ ወደ ላይ ነበር ጸጉሩ፣ ያው afro ነገር ሆኖ clean cut ም ሆኖ ይታወቃል። ግን ብዙ የሚያስደነግጥ አልነበረም። አሁን ግን ያው ሰዎች ስላለመዱት ነው በእርግጥ ይመስለኛል እንደዛ ብዬ አስባለሁ። ግን እና
መሰራቱ ምንድን ነው ችግሩ ማለት?
ምንም ችግር ኖሮ አይደለም። ግን የነበረው የአካላዊ ወይም ምንድን ነው የሚባለው ገጽታውን ቀየረው እና ብዙ ያው አንዴ እኮ አትያዝ እኮ፣ አዎ፣ እንዴት መቀለጃ እንደሆነ በጣም ነው የሚያሳዝነው። ብዙ መቀለጃዎች ነው የተፈጠሩት የነበረው እና እሱ በዚህ ሳምንት አነጋጋሪ ነበረ። የዲበኩሉ የጸጉር እሱ ራሱ እኮ ጻፈ እኮ ፌስቡክ ገጹ ላይ እና ኢንስታግራም ገጹ ላይ፣ እኔ ዝም ብዬ ለቀልድ የተሰራሁት ነው እና እንደዚህ ያው ሰላም ነው ሁሉም ነገር ብለዋል እና እሱ በጣም
አሁን ያው ተተቸ ሆኖም ቀረ አይደለም?
ተተቸ በጣም በጣም በዚህ ሳምንት በጣም። እንዲሁም እንዲ ምን አንደኛ ያው ጥሩ ጥሩ ነገሮች ሲኖሩ አንዳንዴ እኮ ይሸፈናሉ አይደለም? ብዙ ነገሮች አሁን የአትሌቶቹ ድል አለ እንደዚህ ወይም ሌሎችም በጣም ብዙ መነጋገሪያ የነበሩ ነገሮች ነበሩ social media ው ላይ፣ የፖለቲካውም የተለያዩ ጉዳዮችም ማለት ነው። ግን እሱ ላይ በረቱበት።
በመሀል እሱም በመሀል ገብቶ ትንሽ ሽፋን አግኝቷል ነው የምትይው?
አዎ፣ በጣም በረቱበት።
እስቲ ካለ
ቆይ ያሳይሃለሁ አሁን።
በጣም ጥሩ። ሌሎች ጉዳዮች ለምሳሌ ይሄ ከዩቲዩብ ጋር የተያያዘ፣ አሀ፣ ይሄን እኮ አይገርም። የሆነ ቦታ ላይችሁ ግን እሱ አልመሰለኝም ነበረ። ዝም ብሎ ከብዙ ፎቶዎች ጋር ተቀላቅሎ ነው ያየሁት። እዚህኛው ደግሞ በአምፖል አድርገውታል። ቀልዱ meme ተሰርቶበት ማለት ነው። አዎ፣ ስለዚህ ለነገሩ ሸሽቷል። ለዛ ነው ግንባሩ በግንባሩ ነው mood የተያዘበት እዚህ ላይ እንደማየው። እሺ፣ እንግዲህ ያው ስንለጥፍ እኮ እንዲህ እንዲህ አይነት ነገሮች እንደሚመጡም ትችቶች እንደዚህ mood እንደሚያዝብን ምናምን ያው አስቀድመን ገምተን ነው።
ሳይጠፋን ቀርቶ አይደለም ሊሆን ይችላል።
ስለዚህ ቀለል ያለ ነገር ነው በሚል እናልፈዋለን።
እሺ፣ እና ይሄ ሚስተር ቢስት የሚባለው YouTuber በዚህ ሳምንት 100 ሚሊየን subscriber አግኝቷል፣ ተከታይ ደርሷል ዩቲዩብ ላይ። ይሄ በጣም ከፍተኛ፣ አዎ፣ ይሄ ሁለተኛው በግለሰብ ደረጃ ሁለተኛው creator አድርጎታል፣ YouTuber አድርጎታል። እና በጣም ሚስተር ቢስት ብዙ ነገር ነው የሚሰራው። በጣም እንደውም ብዙ በመሸለም ይታወቃል። የ Squid Game አስመስሎ ሰርቶ ሰዎችን የሸለመው YouTuber እኮ ነው። አሜሪካዊ ነው። አዎ፣ እና በጣም ብዙ ነገር ነው የሚሰራው። ብዙ ሽልማት ይሰጣል። እሱ እንደውም በቃ የሆነ የተቀናጣ ህይወት አልፈልግም፣ በቃ ለሰዎች ያለኝን ነገር ማንበሻበሽ በቃ መስጠት እፈልጋለሁ። የራሱ foundation ም አቋቁሟል ሰዎች የሚረዳበት እና ብዙ ነገሮች በመፍጠር የሚታወቅ ወጣት ነው። 100 ሚሊዮን subscriber ዩቲዩብ ላይ ማግኘት እንግዲህ እንዴት ቀላል እንዳልሆነ መገመት ይቻላል። ብዙ ገንዘብም ብዙ በሚሊዮን ብዙ ሚሊዮኖችንም የሚያገኝ ወጣት ነው እና ልክ ይህንን ሲያገኝ እዛው ዩቲዩብ ላይ አክብሮታል። በጣም ደስ ብሎኛል እንደዚህ ብሎ እና ገና ዩቲዩብ ገና መጀመሬ ነው እና ገና ከዚህ በኋላ ብዙ ነገር በ100 ሚሊዮን አትደነቁ ነው የሚለው። ግን እሱን የሚበልጥ ሰው አለ፣ ፌሊክስ ኪልበርግ የሚባል game ኦችን የሚጫወት ሰው። አዎ፣ እሱ 111 ሚሊዮን ተከታዮች አሉት። እሱ ላይ እንግዲህ ያው ሊደርስበት ይችላል ማለት ነው።
በጣም ይገርማል።
አዎ፣ እኛ ሀገር በግለሰብ ደረጃ ያው ከ1 ሚሊዮን አካባቢ እንደዚህ የደረሱ ሰዎች አሉ ይመስለኛል። አሉ
በግለሰብ?
አዎ፣ እንደ እኔ እንጃ ሊኖር ይችላል ወይም በመቶ ሺዎች ወይ 500 ሺህ።
በመቶ ሺዎች አዎ፣ 300,000 400,000 አይቻልም፣ ግን በግለሰብ ደረጃ ሳይሆን
አዎ፣ ይህም ቀላል አይደለም። ያው ብዙ ጊዜ እኛ የምንሰራቸው ነገሮች ለእኛ የሚሆኑ ናቸው። እነሱ የሚሰሯቸው ያው ዓለም ሁሉ እንዲያቸው እንደዛ ስለሆኑ 100 ሚሊዮን መድረሱ ምንም ከኛ ጋር ያው የሚነጻጸር አይደለም።
ብዙ ሰዎች እኛ የምናያቸው እኮ ነገሮች ናቸው። እንግዲህ እያፈሰ ነው።
አዎ፣ ምንድን ነው ዩቲዩብ በሚሰራው ሎተሪ ገና በሚያገኘው ሁሉ ተቀንቶ እኮ አይሆንም። እንግዲህ
መንቀሳቀስ ነው።
ሮጥ ሮጥ ማለት ነው ያዋጣው።
እሺ፣ በጣም ጥሩ። ስለዚህ አሁን እንቀጥላለን። የተለያዩ ጉዳዮች ይነሳሉ፣ ጥያቄዎቻችንም አሉ፣ ገና የውስጥ ጥያቄዎቻችንም ደግሞ አሉ።
ስለዚህ ውስጥ አዋቂያችን ወሬዎቹን ያቀርብና ከዛ በኋላ ወደ ጥያቄዎቹ እንሄዳለን። የጥናት ማህደርም እንከፍታለን። ገና ብዙ ነገሮች ናቸው ያሉት። ከኢትዮፒካ ሊንክ ጋር ቆዩ እስከ እኩለ ሌሊት 6 ሰዓት ድረስ። ቴሌብር እንዲሁም ፔፕሲ የፕሮግራማችን ስፖንሰሮች ናቸው። አሪፍ ሙዚቃ እንስማና ውስጥ አዋቂያችንን ተቀብለን ወሬዎቹን ደግሞ እንሰማለን።